በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ናሁሰናይ ነጋ፣ ክቡራን አባቶች ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በእድሜያችን ላይ እችን ቀን እችን ሰዓት የጨመረልን በዚህ ቅዱስ ስፍራም ተሰብስበን ቅዱስ ቃሉን እንድንሰማም እንድናሰማም የረዳን የአባቶቻችን የቅዱሳን አምላክ የእኛም አባት እግዚአብሔር አምላከ ቅዱስ ጊዮርጊስ ክብር ምስጋና ይግባው። እግዚአብሔር መንፈስ ቅዱስ ለእኔም ለእናንተም የወንጌልን ምስጢር ገልጦ ሁላችንንም ያስተምረን። አሜን። የተወለደው የአይሁድ ንጉሥ ወዴት ነው? ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 የተወለደው የአይሁድ ንጉሥ ወዴት ነው? ከቁጥር 1 ጀምሮ ቃሉን አነበዋለሁ። እንዲህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሡ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ ኮከቡንም በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። ንጉሡ ሄሮድስም የሰብአ ሰገልን ቃል ሰምቶ ደነገጠ። ምን አለ? ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። የመማር ማስተማሩ ሂደት በጣም ውጤታማ እንዲሆን እንደምንም ስጠይቃችሁ መልሱልኝ። እሺ፣ መልካም። ኢየሩሳሌምም ከእርሱ ጋርም የካህናት አለቆች የሕዝቡም ጻፎች እንዲሰበሰቡ አዘዘ። ሰብስቧቸውም ክርስቶስ ወዴት እንዲወለድ ጠየቃቸው ይላል። የት ነው የሚወለደው? ትንቢቱ ምን ይላል ብሎ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቃቸው መስፍን ካንቺ ይወጣልና ተብሎ በነቢይ ተነግሯል። ስለዚህ በይሁዳ በቤተልሔም ነው አሉት። ካህናቱን ሰብስቦ ይህንን መረጃ ካደመጠ በኋላ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ ይላል። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ መጥቶ እስኪቆም ድረስ ይመራቸው ነበረ ይላል። ምንድን ነበር የሚመራቸው?
ኮከብ ነው የሚመራቸው። እንመጣበታለን በኋላ። ኮከቡ በቆሙ ኮከብ ነው፣ እናየዋለን። በዚህ ጊዜ ደስ ብሏቸው ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አገኙት። ሕፃኑን ከማን ጋር አዩት? ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤም አቀረቡለት። ምን ምን አቀረቡለት? ወርቅ፣ ዕጣን፣ ከርቤ። ወርቅ፣ ዕጣን፣ ከርቤ ገበሩለት፣ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ተመለሱ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን በድጋሚ ስሙ ለዘላለም የተመሰገነ ይሁን። አሜን። ይህንን የተነሳንበትን ርዕስ የተወለደው የአይሁድ ንጉሥ ወዴት ነው የሚለውን ቃሉን የተናገሩት ሰብአ ሰገል ናቸው። ሰብአ ሰገል ምን ማለት ነው? እነማን ናቸው? ለምን ለነሱ ልደቱን አስቀድሞ ገለጠላቸው? ይመራቸው የነበረው ኮከብ ምንድን ነው? ወርቁን፣ ዕጣኑን፣ ከርቤውን ምን ሲሉ አቀረቡለት? ወርቁ፣ ዕጣን፣ ከርቤውስ የማን ነው? አመጣጡስ እንዴት ነው? ከየት የተገኘ ነው? የተወለደው የአይሁድ ንጉሥ ዛሬስ የት ነው ያለው? ይህን እናያለን። መጨረሻ ጊዜ ካለን የተወለደው የአይሁድ ንጉሥ ጌታ መድኃኔዓለም ኢየሱስ ክርስቶስ የተወለደው ለምንድን ነው? ይህን አይተን እንጠቀልላለን። የቃሉን ደጅ ይክፈትልን፣ የሚዘራውን ቃል በልቦናችን ያትምልን። አሜን። ሰብአ ሰገል የጥበብ ሰዎች ማለት ነው። እግዚአብሔር ስለምን ለእነዚህ የጥበብ ሰዎች ለእነዚህ አሕዛብ ኢአማንያን ለምን ልደቱን አስቀድሞ ገለጠላቸው? አዎ ለእረኞችም ገልጧል። አይደለም እንዴ? አልገለጠም እንዴ? ገልጧል። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ ስናነብ እናገኘዋለን። ልደቱን ትንቢት ከሚቆጥሩት፣ ሱባኤ ከሚቆጥሩት፣ ትንቢት የተነገረውን ተስፋ ከሚያደርጉት፣ እናውቃለን ከሚሉት ከቤተ አይሁድ ይልቅ፣ ከጻፎችና ከፈሪሳውያን ይልቅ፣ ሕጉ ከልቦናችን ሞልቶ ተርፏል ብለው ቀሚሳቸው ላይ ጠልፈው ከሚሄዱቱ ከወግ ጠራቂዎቹ ይልቅ እግዚአብሔር ልደቱን ለእረኞች ገልጧል። አስቀድሞ በሌሊት መንጋቸውን ሊጠብቁ መንጋቸውን ካሰማሩት ከእረኞቹ መካከል ብርሃናዊ መልአክ ተገልጦ የምስራች እነግራችኋለሁ ብሎ አትፍሩ ብሎ ምን ብሎ አትፍሩ አትፍሩ ሲል የሚያምርበት ማን ብቻ ነው? ንገሩ፣ ማን ብቻ ነው? እግዚአብሔር ብቻ ነው። ሌላው አትፍሩ ብሎ ፍርሃት ነው የሚዘራብን። አትፍሩ ብሎ ግን ፍርሃት የሚያርቅልን እግዚአብሔር ብቻ ነው። ፍርሃትን የሚያስወግድልን እግዚአብሔር ብቻ ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 8 ጀምሮ አንብቡት። በዚያም ምድር ይላል መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩ ግን እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ። ምን አይነት ደስታ? ከዚህ በላይ ደስታ አለ? ከጌታ ልደት። አሁን የዛሬ ሳምንት ከአንድ ከ5 ቀን በኋላ እናከብራለን የጌታችን የኢየሱስ ክርስቶስን ልደት። ከዚህ በላይ ምን አይነት ደስታ አለ? ምንም የለም። ታላቅ ደስታ ሰውና መላእክት፣ ምድርና ሰማይ፣ ሰውና እግዚአብሔር የሚተራረቁበት ታላቅ ደስታ፣ ታላቅ የምስራች፣ የተዘጋው የገነት ደጃፍ የሚከፈትበት ታላቅ ደስታ፣ የሞታችን ታሪክ ወደ ሕይወት የሚለወጥበት ታላቁ የምስራች የጌታ መወለድ ነው። ከዚህ በላይ ምን ደስታ አለ? ምንም የለም። መጽሐፉም ለዚህ ነው መልአኩ ሲናገር ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ብዙ የምስራች ተነግሮን ምስር ብሉ ብለን በሁለቱም ጆሮቻችን ብዙ የምስራች አድምጠናል። እመኑኝ፣ ከዚህ የሚበልጥ ግን የምስራች የለም። አትፍሩ። ዛሬ በዳዊት ከተማ መድኃኒት ምን መድኃኒት፣ ለዚያው የዓለም መድኃኒት። የምን መድኃኒት አልኳችሁ? የግል ወይስ የዓለም መድኃኒት? አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እኛም አይተናል አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። የምን መድኃኒት? ዛሬ አሉ የተወለደው የአይሁድ ንጉሥ እኛ ጋር ነው የሚሉ ብዙዎች አሉ። ቀረብ ብለን ጆሮ ሰጥተን ስንሰማ ይሄን የዓለም መድኃኒት የግል መድኃኒት አድርገው እንድንቀበለው ይነግሩናል። ጌታ ኢየሱስን እንደ እስቲ ጨርሱልኝ፣ ሰምታችሁ እንደምን አዳኝ አድርገህ ተቀበለው። ጮክ በሉልኛ። እንደዛ ነው አይደል የሚሉ። እኛ የግል አዳኝ የለንም። የዓለም መድኃኒት መድኃኔ ዓለምን ነው የምናመልከው። መጽሐፉም የሚለው የዓለም መድኃኒት ሊሆን እንደላከው እንመሰክራለን። እኛም መድኃኔ ዓለም ብለን ነው የምንመሰክረው። እግዚአብሔር በውጭ ላሉቱ ልባቸውን ያብራልን። መድኃኒት እርሱም ጌታ፣ አዎ የጌቶች ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ሕፃን ምን ብሎ ተጠቅልሎ፣ ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ፣ ዓለምን በመዳፉ የያዘ፣ ኋላም ይህን ግዙፍ ዓለም እንደ መጎናጸፊያ ጠቅልሎ የሚያሳልፈው አምላክ በግርግም ተኝቶ በጨርቅ ተጠቅልሎ አገኘ ነው። በኋላ እንመጣበታለን። ለምን በጨርቅ ጠቀለለችው እናያለን። አሁን ጊዜ የለንም። ቶሎ ቶሎ እንበል እስቲ። ሰብአ ሰገል የጥበብ ሰዎች የተወለደው የአይሁድ አምላክ ወዴት ነው ለምን አላሉም? ወይ ለምን የተወለደው የአይሁድ ሕፃን ወዴት ነው አላሉም? ከዚህ ይልቅ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ስለምን መጡ ቢባል የተወለደው የአይሁድ አምላክ ቢሉ እነዚህ ሰዎች አበዱ እንዴ? ደግሞ አምላክ ይወለዳል እንዴ ብለው ብዙዎች ባፌዙባቸው። የተወለደው የአይሁድ ሕፃን ቢሉ በቀን ብዙ ሕፃናት ይወለዳሉ። ጊዜው የደረሰ ደግሞ ብዙ ሰው ይሞታል አይሞትም? ይሞታል። ይህ እስከ ዕለተ ምጽአት እስከ ዓለም ፍጻሜ የሚቀጥል ጉዳያችን ነው፣ ዕዳችንም ነው። ከዚህ ግን ለይተው የተወለደው የአይሁድ ንጉሥ ወዴት ነው አሉ። የጌቶቹን ጌታ የነገስታቱን ንጉሥ ኢየሱስ ክርስቶስን በኮከብ እየተመሩ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲመጡ ይሄ ድምፅ ንጉሱ ሄሮድስ ዘንድ ደረሰ። አስጠራቸው። ደነገጠ። ቅድም ምን ብያቸዋለሁ? ንጉሱ ሄሮድስ ምን አለ? ደነገጠ። ለምን ደነገጠ? ንጉስ ንጉስን ሳይገድል አው ዙፋን ላይ አይቀመጥምና በወንበሬ የሚመጣ ተቀናቃኝ ንጉስ መጣብኝ ብሎ ደነገጠ። ኢየሱስ ክርስቶስን ምድራዊ ንጉስ፣ ስጋዊ ንጉስ፣ ጊዜያዊ ንጉስ አድርጎ ቆጥሮት ማለት ነው። አስጠርቷቸው ስለ ክርስቶስ ኮከቡን ካዩበት ጊዜ ጀምሮ በጥንቃቄ መርምሮ ከእነርሱ ሁሉን ሰማ። ሄዳችሁ ባገኛችሁት ጊዜ ንገሩኝ፣ እኔ ደግሞ እንድሰግድለት አለ። ሊገድለው እኮ። ዛሬም ብዙ ሄሮድሶች አሉ፣ ወንበራቸውን ከራሳቸው በላይ የሚያመልኩ አሉ። ሰብአ ሰገል በሕልም በመላእክት ተረድተው ወደ ሀገራቸው በሌላ መንገድ ሲመለሱ ሄሮድስ እንደተሳለቁበት አውቆ ዕድሜያቸው ከ2 ዓመት በታች የሆኑ 144,000 ሕፃናትን አስፈጀ፣ ጨፈጨፈ። ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች የተባለውም ትንቢት ተፈጸመ ይላሉ ወንጌላዊ ማቴዎስ። ጨፈጨፋቸው። ዛሬም ለወንበራቸው ሕፃን ብለው የማይራሩ፣ ሽማግሌ ብለው የማይፈሩ፣ በሰው ደም እጆቻቸው የጨቀየ ብዙ የምድራችን ነገስታት አሉ። ለዚህ ስብከት አያስፈልገውም። እዛ የማቴዎስ ወንጌል ምዕራፍ 2 ቁጥር 18 ላይ እናንተ ከቁጥር 16 ጀምሮ ተመልከቱት። ሄሮድስ ሰብአ ሰገል እንደተሳለቁበት ባወቀ ጊዜ ይላል እጅግ ተቆጥቶ በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውንና ከዚያ የሚያንሱትን ሕፃናት ሁሉ አስገደለ ይላል። አስተውሉ። እያንዳንዳችሁ ቤት የ2 ዓመት ሕፃን ልጅ አለ። በአይነ ሕሊናችሁ እኔ ሳወራ እናንተ ሳሉት። የ2 ዓመት ሕፃን ልጅ ላይ ወታደር አዝምታችሁ በሰይፍ ስታስጨፈጭ እግዚአብሔር ይሰውረን። አሜን። ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታም። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም፣ የሉምና የተባለው ተፈጸመ ይላል። ተፈጸመ። ዛሬም ብዙ ራሔሎች እያለቀሱ ነው። እግዚአብሔር ለኢትዮጵያ የምታለቅሰውን እንባ ከዓይኖቿ ላይ የሚያብስ መልአክ ይስደድላት። አሜን በሉልኝ። አሁንም በዚህ ዘመን ብዙ ጆሮቻችን የሚሰሙ፣ ሁለቱንም ጆሮቻችን ጭው የሚያደርጉ ብዙ ዜናዎች እየሰማን ነው ወገኖች። በቅርብ ጎንደር አካባቢ ሕፃኗን ልጅ አግተው የ3 ዓመት ይመስለኛል ሰምታችኋል። ከዛ ብር ክፈሉ አሉ። ብሩም ተከፍሎ ሕፃኗንም ገለው አጥር ስር ወርውሮ ሄዱ። ምን አይነት ጭካኔ ነው? እረ እግዚአብሔር ይማረን። እረ መቼ ነው እንባችን ከዓይናችን ላይ የሚታበሰው? እረ ግራ ገባን። የምናየውና የምንሰማው ጥሩ ጥሩ ነገር የሚመጣው መቼ ይሆን? ረዘመብን። እባካችሁ ወደ እግዚአብሔር እስክንመለስ ጊዜ ድረስ ብቻ። ሄሮድስ ሕፃናትን ጨፈጨፈ። መልካም። እነዚህ ሰብአ ሰገል የጥበብ ሰዎች አባታቸው ጀረደሸት የሚባል ፈላስፋ ነበረ። ታሪኩ ብዙ ነው። በውሃ ዳር ሲፈላሰፍ ድንግል በኮከብ ሰሌዳ ተስላ አየ። የሚገርማችሁ ይሄ ወርቅ ዕጣንና ከርቤ እንደ ቤተ ክርስቲያናችን አስተምሮ አባቶች ከእግዚአብሔር የመጣ እንደሆነ ያስተምሩናል። እግዚአብሔር አምላክ ለቅዱስ ሚካኤል ለሊቀ መላእክት ሰጠው። ቅዱስ ሚካኤል፣ ገብርኤል፣ ሩፋኤል። ከዛ ለአዳም ሰጥተውት ነበረ። ከዛ አዳም ለሔዋን፣ ሔዋን ለልጆቿ እንዲህ እያለ የወረደ እነሱ ጋር በስጦታ በቅብብል እንደደረሰ የቤተክርስቲያናችን ታሪክ ይነግረናል። ይሄ በመላው ዓለም በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብቻ ነው። በመላው ዓለም ከሌላው በዓላት የክርስቶስ በዓላት ውስጥ የልደት በዓል የስጦታ መሰጣጫ በዓል ነው። ወይም በሚገባችሁ ቋንቋ gift እንሰጣጣለን አይደል? እኛም ሀገር አሁን ተለምዷል። በተለይ በውጭ ዓለም Christmas የስጦታ በዓል ነው፣ የመሰጣጠት በዓል ነው። አባታቸው ከመሞቱ አስቀድሞ እንዲህ አይነት ኮከብ ባያችሁ ጊዜ እንዲህ አይነት ትንቢት ይፈጸማል ብሎ ይህን ስጦታ እንዲሰጡ ደግሞ ወድቀውም እንዲሰግዱ አስጠንቅቆ ነግሮ እሱ አልፏል። ያን ኮከብ ባዩ ጊዜ ኮከቡን እየተከተሉት የአባታቸውን ቃል ለመፈጸም ከምስራቅ ወደ ኢየሩሳሌም መጡ። መጽሐፍ እንደሚነግረን ያ ኮከብ ይመራቸው የነበረው በቁሙ ኮከብ አይደለም። በቁሙ ምን አይደለም? ኮከብ አይደለም። ስለምን ኮከብ አይደለም ቢሉ ሲጀመር ኮከብ በቀን አይታይም። ይታያል? አይታይም። አሁን ቀና ስንል አንድ አምስት ስድስት ነው የምታዩት። ለምን? ከተማ ውስጥ መብራት ስላለ ማለት ነው። አሁን ወደ ገዳማት ደግሞ ስትሄዱ፣ ወደ ገጠር ደግሞ ስትሄዱ እንዴት ነው ሰማይ ላይ የሚታዩት ኮከቦች? ጥቂት ናቸው ወይስ በጣም በዝተው ነው? እስቲ እውነቱን ንገሩ። በዝተው ነው አይደል? እውነት ነው። ኮከብ አለመሆኑን ከምናውቅበት መረጃ አንዱ ኮከብ ሲጀመር በቀን አይታይም። አንድ ሁለተኛ፣ ኮከብ በሰው ቁመት አዘቅዝቆ ወርዶ አይሄድም። ይህ ሁለተኛው ነው። ሌላው ኮከብ ወደ ምዕራብ እንጂ ወደ ምስራቅ አይሄድምና ይመራቸው የነበረው የእግዚአብሔር መልአክ መልአክ እግዚአብሔር ነው። ለምን በኮከብ መራቸው? ኮከብ አምላኪያን ናቸውና በለመዱት ኮከብ መራቸው አላችኋል። እነዚህ ኮከብ አምላኪያን፣ ኮከብ ተከታዮች፣ ኮከብ ቆጣሪዎች ከሆኑ እንዴት ልደቱን ለእነዚህ ገለጠላቸው አላችሁ? በሉ ሰኞ ውዳሴ ማርያም ቅዱስ ኤፍሬም የደረሰውን የምታደርሱ አንድ ቃል ላስታውሳችሁ። ብዙ ኃጢአት ባለችበት ጨርሱት፣ ኧረ ጨርሱት። የማን ጸጋ ትበዛለች? የእግዚአብሔር ጸጋ። አይ እግዚአብሔር በጣም እድለኞች እኮ ነን። እግዚአብሔር 2.5 ኪሎ በምታክል ቅቤ አይምሯችን ማንነቱ መርምረ ነው የምንደርስበት አምላክ አለ። ክህደት በእነዚህ ሰዎች ጸንታ ነበረችና ክህደት ወደ ጸናበት መሄዱ ልማዱ ነውና፣ አይ እግዚአብሔር ልደቱን አስቀድሞ ለነዚህ ለሰብአ ሰገል ገለጠላቸው። ትዝ አይላችሁ ጌታ በዘመነ ስጋዌው ብዙ ጊዜ ይወቀስ ይከሰስ የነበረበት ምክንያት የኃጢአተኞች ወዳጅ፣ የቀራጮች ወዳጅ አይደለም። እነ ስምዖን ፈሪሳዊ ይከሱት የነበረው ነብይ ነኝ ይላል፣ ጌታ ነኝ ይላል። እውነት ነብይ ከሆነ እቺ በእንባዋ እያራሰች በጠጉሯ እያበሰች ውድ አልባስጥሮ ሽቶ የምታርከፈክፍበትን ሴት ማንነቷን ባወቀ በተጸየፋት ባባረራት ነበር እያሉ ያሙት ነበረ። የቀራጭ አለቃው ቁመት አጭሩ ዘኬዎስ ሾላ ዛፍ ላይ ወጥቶ ሊያየው ቢንጠላጠል ቆሞ በስሙ ጠርቶ ዘኬዎስ ና ውረድ፣ ዛሬ በቤትህ ልሆን ይገባኛል። በምን ልሁን? ዘኬዎስ እኮ የቀራጮች አለቃ የኃጢአተኞች ዋና ነው። ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም ይል ነበረ። እውነት ነው። እሱ የመጣው ለኃጢአተኞች ነው። አዎ ብዙ ጊዜ በዚህ ምክንያት ይወቀስ ነበረ። የኃጢአተኞች ወዳጅ፣ የቀራጮች ወዳጅ እያሉ ብዙ ጊዜ ክርስቶስ ይከሰስ ነበር። የማቴዎስ ወንጌል ምዕራፍ 9 ቁጥር 10 ጀምሮ ተመልከቱት። ፈሪሳውያንም አይተው ይላል ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለውን ተማሩ አላቸው። ምንን እወዳለሁ? ምሕረትን እወዳለሁ። ስለማረን ነው ቆሞ ወንጌሉን የሚያሰብከን። ስለማረን ነው ቆሞ ስሙን እየጠራን ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለውን ቃሉን እየጠራን የምንዘምረው፣ ገብተን የምንቀድሰው፣ የምናስቀድሰው፣ ደግሞ ወንጌሉን የምንሰማው ስለማረን ነው።
ምሕረትን ስለሚወድ ነው፣ መስዋዕትን አይደለም። ምሕረትን እወዳለሁ የሚለውን ሄዳችሁ አንብቡ አላቸው። አዎ የኃጢአተኞች ወዳጅ ነው። ሰው ይጸየፈናል። የማይጸየፈን ማን ብቻ? ደግሞ እኮ የሚጸየፉን ሰዎቹ ራሳቸው ከኛ የበለጡ ኃጢአተኞች ናቸው። ይገርመው። ለዚህ እኮ ነው በወንድም ያለውን ጉድፍ አዎ ላውጣ አትበል፣ አስቀድመ በዓይን ያለውን ምሰሶ አውጣ ነው አይደለም የሚለው? ነው አይደለም? እንደዛ ነው የሚለው። ብዙዎች አሉ ዓይናቸው ላይ ያለውን ምሰሶ ሳያዩ እኛ ውስጥ ያለውን ትንኝ ጉድፍ ለማጥራት የሚፈልጉ አሉ። ብዙዎች ናቸው፣ ጥቂቶች አይደሉም። አትፍረድ ምን ይልብሃል አይደለም የሚለው? ይፈረድብሃል። አዎ በመዘኑት ሚዛን መመዘን አይቀርምና እባካችሁ አትፍረዱ። የማቴዎስ ወንጌል ምዕራፍ 7 ቁጥር 2 ጀምሮ ነው። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድም ዓይን ያለውን ጉድፍ ስለምን ታያለህ? በዓይን ግን ያለውን ምሰሶ ስለምን አትመለከትም? ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 2 ላይ። ክህደት ወደ ጸናበት መሄድ ልማዱ ነውና ልደቱን ለነዚህ ለሰብአ ሰገል ገለጠላቸው። የአይሁድ ንጉሥ ወዴት ነው ያሉት ለምን እንደሆነ አይተናል። ከዚህ በኋላ ኮከቡ መራቸው። ቤተልሔም ዋሻ ደረሱ። ከብቶች ግርግም ተኝቶ የጌቶቹን ጌታ አገኙት። ይህን ቃል ለዘመናት ሰምተነዋል። እስቲ ዛሬ በደንብ ከልብ እንስማው። ይህን ቃል ለዘመናት ሁለቱ ጆሮቻችን ጥግብ እስኪሉ አድምጠናል። እስቲ ዛሬ በልቦናችን ጆሮ እናድምጠው። ቀና በሉ፣ ይሄ ሰማይ ዙፋኑ ነው። እኔ መጻሕፍትም ሊናገሩት በማይቻለው ክብርና ብርሃን ውስጥ የሚኖር ጌታ ነው። ከብቶች በረት ተኛ፣ ለዓይን በሚከፋው ለአፍንጫ በሚከረፋው ስፍራ የጌቶቹ ጌታ ተኝቶ ተገኘ። ገብተውም ሕፃኑን ከእናቱ ከማን ጋር አገኙት? ቅድም ስናነብ ከማን ጋር? ከማርያም ጋር። አዎ ርዕሳችንን ጮክ ብላችሁ ንገሩ። የተወለደው የአይሁድ ንጉሥ ወዴት ነው? ጥያቄ ነው አይደል? ይሄው እዚህ ነው፣ እዚህ ነው ያለው። አማናዊቷ ቤተልሔም መንጦላይቱ ሲገለጽ ፊት ለፊት መንበሩ ላይ ሕፃኑን ከማን ጋር ነው የምናየው? ከእናቱ ከማርያም ጋር። ሕፃኑ የሚገኝባት አማናዊቷ የቤተልሔም ዋሻ ቅድስት ኦርቶዶክሳዊት ቤተ ክርስቲያን ናት። እግዚአብሔር አምላክ ከቅድስት ኦርቶዶክሳዊ ቤተ ክርስቲያን አያውጣን። አሜን በሉልኝ። አሜን። አያውጣን። የተወለደው የአይሁድ ንጉሥ፣ የጌቶቹ ጌታ፣ የነገሥታቱ ንጉሥ፣ የአማልክቱ አምላክ፣ የዓለም መድኃኒት ኢየሱስ ክርስቶስ የሚገኝባት እውነተኛይቱ የቤተልሔም ዋሻ ሕፃኑን ከእናቱ ጋር የምናይበት የተዋህዶ በረት ቅድስት ቤተ ክርስቲያን ናት። ከዚህ ጉረኖ እኔንም እናንተንም አያወጣም። የወጡ ስላሉ፣ አዎ ደግሞ የመጡም አሉ አይደለም? አዎ የወጡትንም አሁን ፈጽሞ ይመልስልን፣ ሁሉንም ይመልስልን እግዚአብሔር። እኛ የማንንም ጥፋት አንሻ። የተወለደው የአይሁድ ንጉሥ ሌላ ጉረኖ ውስጥ መስሏቸው፣ ሌላ ቤት ውስጥ መስሏቸው ብዙዎች ወጥተዋል። የተወለደው የአይሁድ ንጉሥ ወዴት ነው እያሉ የመጡት ሰብአ ሰገል ሲያገኙት ሕፃኑን ከእናቱ ጋር ነው ያዩት። ሕፃኑና እናቱ ደግሞ የሚጠሩበት ቤት ይኸው የተዋህዶ የኦርቶዶክሳዊ ተዋህዶ ቤት እዚህ ነው ያለው። አባታችን ሆይ ካልን በኋላ ማን ሆይ እንላለን? እመቤታችን አይደለም እንደው። ዛሬ እናትን ጥሎ ልጅን አንጠልጥሎ የሚባል እምነት የሚከተሉ ብዙዎች ናቸው።
እግዚአብሔር የተወለደው የአይሁድ ንጉሥ እውነተኛው ጌታ የት እንደሚገኝ አይነ ልቦናቸውን ያብራልን። አሜን። ሕፃኑንና እናቱን አገኙ፣ ወድቀውም ሰገዱለት። ይገባዋልና ስግደት፣ የአምልኮ ስግደት ይገባዋልና ሰገዱለት። ሳጥኖቻቸውንም ከፍተው ወርቁን፣ ዕጣኑን፣ ከርቤውን ገበሩለት። ዳዊት በትንቢት መነጽር ተመልክቶ የዘመረው ዝማሬ አለ ስለ ሰብአ ሰገል። እስቲ ላስታውሳችሁ ወገኖቼ፣ እያንዳንዱ ነገር ተጽፏል። ከልደቱ እስከ ዕርገቱ እስከ ዳግም ምጽአቱ። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ። ትንቢት የማይናገር ማን ነው? በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ሚስጥሩን ካልነገረ በቀር ምንም አያደርግም ተብሎ ተጽፏል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ሁሉን ሚስጥሩን ነግሯቸዋል። ዳዊት እንዲህ ብሎ ዘመረ። መዝሙር 71 በቅንፍ 72 ቁጥር 9 ጀምሮ ላንብበው እስቲ። በፊቱም ኢትዮጵያ ይሰግዳሉ። በፊቱም ማን ይሰግዳሉ? ኢትዮጵያ። እነዚህ ሰብአ ሰገል እንግዲህ ዜግነታቸውን በተለያየ መጽሐፍት ላይ አንብባቸው ይሆናል። ጠላቶቹም አፈር ይልሳሉ። የተርሴስና የደሴታት ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርቡለታል። ነገስታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል ይላል። አዎ እጅ መንሻ አቀረቡለት፣ ደግሞም ሰገዱለት፣ ትንቢቱም ተፈጸመ። መዝሙር 71 በቅንፍ 72 ቁጥር 10 የተጻፈ የእግዚአብሔር ቃል። ወገኖች ወደ ወርቅ ወደ ዕጣኑ ከመሄዳችን በፊት ቅድም ስናነብ፣ አዎ ከወለደችው በኋላ በጨርቅ ምን አለችው? ጠቀለለችው። ለምን ጠቀለለችው? ወቅቱ አሁን አውሮፓ በዚህ ሰዓት ከፍተኛ ብርድ ነው ያለው። እስራኤልም አህጉሯ የት ነው? አፍሪካ ነው? አውሮፓ ነው? አውሮፓ ውስጥ ነች። እንግዲህ የአውሮፓ ዋንጫ እግር ኳስ የምትከታተሉ ወጣቶች ታውቃላችሁ። በዚህ እንግዲህ ከገባችሁ ላስታውሳችሁ፣ በጣም የብርድ ወቅት ስለነበረ እስትንፋሳቸውን ገብረው ያሟሟቁትን እንስሳት ናቸው። አህያ የጌታውን በሬ የገዢውን ጋጥ አወቀ፣ እስራኤል ግን አላወቀም የተባለው ትንቢት ተፈጸመ። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ቀበሮችና ሰጎኖች ያመሰግኑኛል ይላል እግዚአብሔር። አዎ እንስሳት ያከብሩታል፣ ያመሰግኑታል፣ እስትንፋሳቸውን ገብረውለታል ገብረዋል። ብርድ ስለነበረ ወቅቱ ለጊዜው ከብርድ ያድነዋል ያጸነዋልና ጠቀለለች። ሌላው ምትሃት እንዳልሆነ ለማጠየቅ በጨርቅ ጠቀለለችው፣ አውራጣቱንም አሰረችው። ምትሃት አይጨበጥም አይዳሰስምና ያለ ወንድ ዘር በረቀቀ የመንፈስ ቅዱስ ግብር ከድንግል ማርያም ከእናት ብቻ የተወለደው የአይሁድ ንጉሥ ሕፃኑ ምትሃት እንዳልሆነ ለማጠየቅ በጨርቅ ጠቀለለች። ይህም ብቻ አይደለም፣ ሁሉን እያሰበች በልቧ የምትጠብቅ ድንግል ማርያም የሚስጥር መዝገብ ናትና ወደፊት ሊሆን ያለውን ነገር እግዚአብሔር መንፈስ ቅዱስ ይገልጥላታልና። አው በዕለተ ዓርብ ለዓለም ቤዛ ሆኖ በቀራንዮ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደምን አፍሰ በፈቃድህ ቅዱስ ሥጋን ከቅድስት ነፍስ ስትለይ ዮሴፍና ኒቆዲሞስ ከመስቀል አውርደው እንዲህ በአዲስ በፍታ ይገንዙዋል ይጠቀልለዋል ስትል በጨርቅ ጠቀለለች። ይህም ብቻ አይደለም፣ እስከ ዓለም ፍጻሜ እስከ ዕለተ ምጽአት በስምህ ያመኑ ክርስቲያኖች ልጆች፣ አዎ ዕለት ዕለት በከበረው ቤተ መቅደስ የከበረውን ቅዱስ ሥጋንና ክቡር ደምን ሲፈትቱ በማይፈዳቱ እንደዚህ ይሸፍኑታል፣ ይጠቀልሏል ስትል እመቤታችን ቅድስት ድንግል ማርያም የማይጠቀልለውን ሁሉንም ይጠቀልለውን ሁሉን ጠቅልሎ የያዘውን በጨርቅ ጠቀለለችው። ይህን እንዴት አወቀች ካላችሁ መጽሐፍ ምን ይላል? ሁሉን እያወቀች በልቧ ትጠብቀው ነበር ይላል። እንኳን ለእሷ ለነ ዳዊትም ተገልጧል። እነ ዳዊት ዛሬ እንደሆነ እኮ ክርስቶስ በተሰቀለ ጊዜ የሚሆነው ይዘምሩ ይናገሩ ነበር፣ ያውቁ ነበር። እስቲ እናንብበው። አንዳንድ ጥያቄዎች ስላሉ ነው መጻሕፍትን ተርጉመን እንዲህ ስናስተምር እንደው እነዚህ ኦርቶዶክሶች ትንሽ ትንሽ ይዘባርቃሉ። አረ ዘባርቀን አናቅም። የዳዊት መዝሙር መዝሙር 21 በቅንፍ 22 ቁጥር 16 ጀምሮ ብዙ ውሾች ከበውኛል አለ። አይሁድን ነው። የክፋተኞቹን ጉባኤ ያዙኛል፣ እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሙሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም፣ ልብሶቼን ለራሳቸው ተካፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ እያለ ዘምሯል። ዳዊት ከብዙ ዘመን በኋላ የሚፈጸመውን በትንቢት መነጽር እያየ ከዘመረ እናቱ ድንግል ማርያም ወደፊት የሚሆነውን ነገር አይታ አደረገች ብንል ምንድን ነው ኃጢአቱ? መጽሐፍ እንዲህ ይላል እኮ የሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበረ። አይገርም? ለአረጋዊ ለቅዱስ ዮሴፍና ለድንግል ማርያም የአማልክቱ አምላክ ጌታ ኢየሱስ ይታዘዝላቸው ነበር። ለወላጆቻችን የሚታዘዝ ልብ ይስጠን። የምንፎካከራለን አይደል? አሁንም ድረስ ወላጆቻችን ሲያዙን፣ በተለይ 5 6 ከሆነ ቤት ውስጥ ያለው ልጅ እሱ አይደል እሱ አትሄድም፣ ሁሌ እኔ ነኝ እንደሚታዘዘው ለምንድን ነው እኔ ብቻ? እድር ለመክፈል እኮ ጠዋት የሚፎካከሩ ልጆች አሉ። ጋዝ ግዛ ተብሎ ለመላክ በጣም እኮ የምንገርም ሰዎች ነን። ታዲያ በየት በኩል ይባርክ፣ በየት በኩል እድሜያችን ይርዘም? እግዚአብሔር በምድር ላይ የሰጠህ እንዲረዝም እድሜ አባትና እናትን አክብር ይላል። ኦሪት ዘጸአት ምዕራፍ 20 ቁጥር 5 ጀምሮ ተመልከቱ ወደታች። ይህም ብቻ አይደለም፣ ምሳሌ 10:27 ላይም ተመልከት እግዚአብሔርን መፍራት እድሜን እንደምታረዝም። አባትና እናታችንን ማክበር ለወላጆቻችን መታዘዝን ጌታ ኢየሱስ አስተምሮናል። ይታዘዝላቸውም ነበር ካለ በኋላ እናቱ ግን ይላል ይሄን ነገር ሁሉ በልቧ ትጠብቀው ነበር ይላል። የሚሆነውን ሁሉ ትጠብቀው ነበር። መልካም ወርቅ ምን ሲሉ አመጡለት? ከኔ ጋር ናችሁ? አምላከ ቅዱስ ጊዮርጊስ ከሁላችን ጋር ይሁን፣ አሜን። ወርቅ ምን ሲሉ አመጡለት? ይህንን የምንገብርላቸው የምንሰጣቸው ነገስታት ቀድሞ ያልነበሩ ኋላም ኃላፊያን ናቸው። አንተ ግን ለንግስና መጀመሪያም መጨረሻም የለህም። ከዘላለም እስከ ዘላለም ድረስ የባህሪ ንጉሥ ነህ ሲሉ ወርቅ ለንግስናው አመጡለት። ወርቅ ለምኑ ንጉሥ ነህ ሲሉ አመጡለት። ዕጣን ስለምን አመጡ ቢሉ ይሄን ዕጣን የምናጥናቸው ጣዖታት ጥንት ያልነበሩ ኋላም ኃላፊያን ናቸው፣ የሰው ቀልድ ስራ ናቸው። አንተ ግን ከዘላለም እስከ ዘላለም ድረስ የባህሪ አምላክ ነህ። አምላክነትህ የባህሪ ነው። ዕጣን ለመለኮቱ ለአምላክነቱ ገበሩለት። ከርቤስ ስለምን አመጡለት? በንግስና ሽረት በመለኮትህ ህልፈት ባይኖርብህም፣ አዎ ከርቤ መራራ ነው። በለበስከው ስጋ መራራ ሞትን ትቀበል ዘንድ አለ ሲሉ ከርቤ አመጡለት። አዎ የማይሞተው ይሞት ዘንድ አለና ሞትን ይሽረው ዘንድ ሞትን ለዘላለም ሊውጥልን ማይሞተው ይሞታልና በከርሰ መቃብር 3 ቀንና 3 ሌሊት ያድራልና። ከዛ መግነዝ ፍቱ አይልም፣ መቃብር ክፈቱ አይልም፣ ስጋዬን ከነፍሴ አዋህዱ አይልም። በስልጣኑ በኃይሉ የትንሣኤያችን በኩር ጌታ ሞትን ድል አድርጎ ተነስቶልናል። ይህም ብቻ አይደለም። ሌላው ወርቅ ስለምን አመጡለት? ወርቅ ጽሩይ ነው፣ ንጹሕ ነው። አንተም ንጹሐ ባህሪ ነህ፣ እንከን ነውር ነቀፋ አይገኝብህም። ንጹሕ አምላክ ነህ ሲሉ፣ አዎ አምላካችን ንጹሕ ነው። ሌላው ዕጣን አመጡለት። ስለምን ዕጣን አመጡለት? ዕጣን ምዑዝ ነው፣ መዓዛው የተወደደ ነው። አንተም መዓዛው እንደተወደደ ዕጣን ለዓለም ቤዛ አድርገህ ራስህን መስዋዕት ታደርጋለህ ሲሉ ዕጣን አመጡለት። ሌላው ከርቤ ስለምን አመጡለት? ከርቤ የተሰበረውን ይጠግኑበታል። አዎ የተለያየውን አንድ ያደርጉበታል፣ እንደ ማስቲሽ ማለት ነው በከርቤ። አንተም የተለያዩትን ሰውና እግዚአብሔር ታስታርቃለህ። የተሰበረውን በኃጢአት አዳምን ትጠግናለህ። የተለያዩትን በኃጢአት ምክንያት ሰውና መላእክት ሰውና እግዚአብሔርን መካከለኛ ሆነ፣ አዎ ታስታርቃለህ፣ አንድ ታደርጋለህ። የጸቡን ግድግዳ በመስቀሉ ያፈረሰልን መካከለኛ ሆኖ በሰውና በእግዚአብሔር መካከል ሆኖ ያስታረቀን ኢየሱስ ክርስቶስ ነው። ዛሬም ያማልዳል የሚሉ አሉ። ቤተክርስቲያን የማስታረቅን አገልግሎት እንደፈጸመ ታምናለች። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሮ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰው በመስቀሉ ነው፣ በክርስቶስ ኢየሱስ ነው። አዎ የተለያየውን የተሰበረውን አዳምን የጠገነልን መድኃኔዓለም ክርስቶስ ነው። ሌላው ወርቅ የሰማዕታት ምሳሌ ነው። ዕጣን የባሕታዊ። የቤተ ክርስቲያናችን ትርጓሜ ወርቅ ለምንድን ነው የሰማዕታት ምሳሌ ሆነው? ወርቅ ወርቅነቱ የሚታወቀው እሳት ውስጥ ገብቶ በእሳት ተፈትኖ ነጥሮ ሲወጣ ነው። ሰማዕታትም የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር መንግሥት ምን አረጉ? አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ታገሱ። ወርቅ ሆነው ነጥረው ይኸው በደም መስርተው ከክርስቶስ በኋላ ችን ቤተ ክርስቲያን አቆዩልን ሰማዕታት። ዕጣን የባሕታዊ ምሳሌ ነው። እንደምን ቢሉ ዕጣን መዓዛው ከሩቅ ይሸታል። እንዲሁም የመንግሥተ ሰማያትን ሽታ ጣዕም በሩቅ ተስፋ አድርገው ባሕታውያን የሞቀ የደመቀ ከሚለበስበት፣ የላመ የጣመ ከሚበላበት፣ እኔ ለዓለም ሙት ነኝ ብለው፣ ዓለም በእኔ ዘንድ ሙት ናት ብለው ስለ መንግሥተ ሰማያት ከዓለም ርቀው ዳዋ ጥሰው ዳባ ለብሰው ድምፀ አራዊቱን ግርማ ሌሊቱን ጸባ አጋንንቱን ታግሰው በየፍሩክታው በየዋሻው በየገደሉ የፍየልና የበግ ሌጦ ለብሰው ለክርስቶስ ሕያው ሆነው በሩቅ ተስፋ መንግሥተ ሰማያትን እያሸተቱ ይኖራሉና ዕጣን የባሕታዊ ምሳሌ ነው። ከርቤ የተለያየውን ይጠግኑበታል፣ የተሰበረውን ይጠግኑበታል፣ የተለያየውን አንድ ያደርጉበታል አለ። የካህናት ምሳሌ ነው። በኃጢአት ከእግዚአብሔር የተለያየውን በንስሐ ይጠግኑናል። ቀኖና እየሰጡ አዎ የተሰበርነውን ይጠግኑናል። ከእግዚአብሔር ጋር የተለያየነውን አንድ ያደርጉናል። አዎ ሌላው ወርቅ የእምነት፣ ዕጣን የተስፋ፣ ከርቤ የፍቅር ምሳሌ ነው። ወርቅ እምነትን በልባችን ሳጥን ይዘን፣ ተስፋ ዕጣንን ሰንቀን፣ እምነትን ፍቅርን የሁሉ ማሰሪያ የሆነውን ይዘን ተስፋ የምናደርጋትን መንግስት እንድንወርስ ቸሩ መድኃኔዓለም ይርዳን። አሜን። አሁን ትንሽ ብቻ ልንገራችሁና ስለተወለደው የአይሁድ ንጉሥ ልጠቅልለው። የተወለደው የአይሁድ ንጉሥ ወዴት ነው? ርዕሳችን ነው። ዛሬም ይህን ጥያቄ የሚጠይቁ ካሉ ግዴላችሁም እናትና ሕፃኑ ወደሚገኙበት ወደ ኦርቶዶክሳዊ ተዋሕዶ እንዲመጡ ስበኩ፣ መስክሩ። ሌላው የተወለደውን የአይሁድ ንጉሥ እኛ ከዋዜማው ጀምሮ በዝማሬ ስናከብር፣ በማሕሌት ስናከብር ታላቅ የሙዚቃ ድግስ ብለው ማስታወቂያ ሰርተው ገንዘብ አስከፍለው በስጋም በነፍስም ሊያርዱን የተዘጋጁ ብዙ መሸታ ቤቶች አሉ። እዛ የተወለደው የአይሁድ ንጉሥ የለም። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ይላል በሚያምር ጽሑፍ። ከዛስ ታላቅ የምን ድግስ እናንተ በሉልኝ በሏት፣ ግድ የለም ለዛሬ በሉት፣ ጮክ በሏ። የሙዚቃ ድግስ በሚሊኒየም አዳራሽ መግቢያ መደበኛ 2000፣ VIP 5000። 5000 ከፍለ ዳንኪራ ስትረግጥ ታድራለህ። በጌታ ልደት ቀን አንገት ላይ ማኅተም አስረ፣ ማኅተብ አስረ፣ መስቀል አስረ ክርስቲያን ተብለ በሸራተን ሆቴል ምግብና መጠጥን ጨምሮ መደበኛ 7000፣ ለ VIP 15,000። ምን ሰማው ነው? ስንት የተራበ፣ ስንት የቤተ ክርስቲያንንና የሀብታምን አጥር ጥግ ጥጉን ላስቲክ አንጥፎ ድንጋይ ተንተርሶ የሚኖር ሰው ያለባት ኢትዮጵያ ውስጥ እየኖርን እኛ ለአንድ ቀን ምሽት ሊያውም በጌታ ልደት ዋዜማ፣ ኧረ እኛ እኮ አሳፋሪዎች ነን። ትናንትናም eve ብለው የወጡ ብዙ ሰዎች አሉ የሉ? አላያችሁም ወይስ እኔ ብቻ ነው የማየው? ንገሩኝ። ትናንት ዛሬ የፈረንጆቹ አዲስ ዓመት ነው። ትናንት ደግሞ ዋዜማ ነበረ። ርችት ሁሉ ተተኩሷል መሰለኝ። እንዳደነግጡ ሁሉ ተብሏል አሉ። ስንት የሚያስደነግጠን ነገር አለ። ከዚህ በኋላ ርችት አይደለም ሰማይ ከምድር ጋር ራሱ ቢጋጠም እንደነግጣለን ብላችሁ በቃ ደንግጠን ድንጋጤያችን ወጥቶ አልቋል። በምን ደንግጥ? ምናልባት ለጥቂት ደቂቃ ደነግጥ ይሆናል፣ መቼም አይዋሽም እንጂ መቼም ብዙ የሚያስደነግጥ ነገር ስላየን አሁን ትንሽ ደፋሮች ሆነናል። ሳንፈልገው ደፋሮች ሆነናል። ምናልባት ትንሽ ደቂቃ እንደነግጥ፣ ከዛ ተለማምደ ነው። ድሮ የአንድ ሰው ሞት ያስደነግጠን ነበር። አሁን ሰሞኑን 70 ሰው በመኪና አደጋ አለቃል ከሰርግ ሲመጡ። ትናንት ነው ከትናንት ነው ትናንት ነው እንደዚህ አይደል? አይ ትንሽ ነው እንላለን። 70 ምን አለ ሰባት ሰው እኮ ያስደነግጥ ነበር። አሁን ተለማመድ ነው ቁጥሩ ነው አሁን የሚያስደነግጠን። አይ ትንሽ ነው። በእንትን ክልል እኮ ከእንትን ብሔረሰብ ጋር ተጋጭተው በጅምላ ወደ 200 ምናምን ሰው ተቀበሩ። አይ ትንሽ ነው። አለማመዱ ነው አለማመዱ ብዙ አንደነግጥም። አረ የእኛን አይደለም የፈረንጆቹንም እኮ አዲስ ዓመት ሁሉ የሚያከብር አበሻ ነው። ተው፣ ይህ በእኛ ዘንድ አይደረግ። የተወለደው የአይሁድ ንጉሥ የት ነው ያለው? በቤተ መቅደስ ነው ያለው። ኑ እዚህ ስታመሰግኑት እንደ እረኞቹ ኑ ስትባረኩ፣ ኑ የኃጢአታችሁንና የበደላችንን ቀንበር የሚሰብርልን ጌታ ኢየሱስ ክርስቶስ እውነተኛው አምላክ ወደሚገኝበት ሕፃኑና እናት ወዳሉበት ወደ አማናዊቷ ወደ እውነተኛይቱ ቤተልሔም ወደ ቅድስት ቤተ ክርስቲያን እንምጣ። እባካችሁ በዓል በመጣ ቁጥር ዓመት በዓላችንን እየጠላው ያሳለፍንበት ያለፈው ዘመን ይብቃል። ዓመት በዓላችሁን ጠልቼዋለሁ አለ። በስመ አብ መቼ ይሆን የሚደሰተው? ዓመት በዓላችሁን ጠልቼዋለሁ፣ የመሰንቆውን ድምፅ ከኔ አርቅ። አቤት መስዋዕታችንን እሪያ እንደሚሰዋልኝ ነው አለ። ምን እንደሚሰዋልኝ? እሪያ አሳማ እንደሚሰዋልኝ ነው አለ። አልፈልገውም አለ። ለምን ይመስላችኋል በዓላችንን የተጸየፈው ጌታ? ለምን ይመስላችኋል? ትንቢተ አሞጽ ምዕራፍ 5 ቁጥር 21 ላይ ነው። ዓመት በዓላችሁን ጠልቼዋለሁ ተጸይፌውም አለው፣ የተቀደሰውም ጉባኤያችሁ ደስ አያሰኘኝም። የሚቃጠለውን መስዋዕታችሁን የእህሉንም ቁርባን ብታቀርቡ አልቀበለውም። የዝማሬህን ጩኸት ከኔ ዘንድ አርቅ፣ የመሰንቆህን ዜማ አላደምጥም። ለምን አያደምጥም? ጽድቅ እንደ ውሃ አልፈሰሰማ። መች በልባችን ከልባችን እጃችንን ወደ ላይ አድርገን እግዚአብሔርን አመለክ ነው? መች እግዚአብሔርን እንደ እግዚአብሔርነቱ መጠን አመለክ ነው? መች አስመለክ ነው? እንዴ ዓመት በዓል እኮ ጠጥተን ካልሰከርን ዳንኪራ ካልረገጥን በዓል የማይመስለን ብዙዎች አሉ። ልክ ነኝ? ግጥም አድርጌ ልክ ነኝ። በጣም ልክ ነኝ። እንዴ በዓል እኮ በዓል የሚመስለው ምናምን እንዴ ሞቅ ደመቅ አድርጉት። ምንድን ጠላው ጠጁን ሁሉ በልክ በልክ በመጠን ቢሆን ጥሩ ነው። ተው እንዲህ ያሳለፍንበት ያለፈው ዘመን ይብቃ። አሁን ፍርድ እንደ ውሃ ጽድቅ እንደማይደርቅ ፈሳሽ እየፈሰሰ ለተራቡት እያበላን ለተጠሙት እያጠጣን ለታረዙት እያለበስን ከክፍለ ሀገር መጥተው እዚህ ቤታችንን ተከራይተው በዓመት በዓል ኮርኒስ እየቆጠሩ በጀርባቸው ተኝተው በዓመት በዓል ትዝታ ለሚናውዙት ወገኖች ከእንጀራችን ቆርሰን ከዶሮ ከፍለን እናክብር። ያኔ ዓመት በዓላችንን ይወደዋል። እመኑኝ ይወደዋል። እንጮዋለን፣ ይሰማል። እንጠይቃለን፣ ይመለሳል። እንለምናለን፣ ይሰጠናል። እናንኳኳለን፣ ይከፈታል። ጠጥተን እየሰከርን ደግሞ በአብዛኛው እኛ ነን እኮ ዳንኪራ የሚረገጥበት ቦታ እኛ ምልክት አለ። አሁን በየቲክቶኩ በየምኑ ደግሞ ይለቁ ከነ ማይተባችን ከነ መስቀላችን ጨፋሪዎቹ እኛ፣ ጠጥቶ ሰካሪዎቹ እኛ። እንግዲህ የሚመራችሁም ከሆነ ዛሬ እንደምንም ተቀበሉ። እኛ ነን። በየትኛውም ዓለማዊው ስፍራ ግንባር ቀደሞቹ እኛ ነን። ስለዚህ እባካችሁ ያለፈው ዘመን ይብቃ። ይሄ ታሪካችን እንዳለፈው የክረምቷ ይለፍ። አሁን እግዚአብሔር በበዓላቶቻችን ደስ እንዲሰኝ እግዚአብሔርን ደስ የሚያሰኝ በዓል እናክብር። ይበቃናል። ያለፈው ዘመን ምን ነው ከፋችሁ? ይበቃል በሏ። ያለፈው ዘመን የሰከርንበት ይበቃል። አዎ ይበቃል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ተመልከቱ። ያለፈው ዘመን ይበቃናል ይላል። የአሕዛብን ፈቃድ ያደረግንበት በእኛ ምክንያት የእግዚአብሔር ስም የተሰደበበት ያለፈው ዘመን ይበቃናል። አሁን እግዚአብሔርን ደስ እናሰኘው፣ ደስ ያሰኘናል። ወገኖች እባካችሁ የተወለደው የአይሁድ ንጉሥ እመኑኝ ከቤተ መቅደስ ውጭ የትም የለም። እዚህ ነው ያለው ከእናቱ ጋር ከቅዱሳን መላእክቶቹ ጋር እንባችን በሚታበስበት እንቆቅልሻችን በሚፈታበት የከበደን የኃጢአት የበደል ቀንበር በሚሰበርበት ቅዱሳን መላእክት በሚወጡበት በሚወርዱበት አማናዊው ቅዱስ ሥጋውና ክቡር ደሙ በሚፈተትበት እመኑኝ የተወለደው የአይሁድ ንጉሥ ያለው እዚህ ነው። ሌላ የለም፣ በሌላ ስፍራ የለም። ሊሞት የተወለደ እኮ እሱ ብቻ ነው። ታውቃላችሁ፣ ሁላችንም ልንኖር የተወለድነው ልንኖር፣ ልናገባ፣ ልንጋባ፣ ልንበዛ፣ ቤት ልንሰራ፣ ደሞዝ ልንበላ፣ ታሪክ ልንሰራ ወዘተ ምናምን። እሱ ግን ሊሞት ነው የተወለደው። ምን ሊሞት ሊዋረድ የተወለደ እኮ እሱ ብቻ ነው። እኛ እኮ ሁላችንም መዋረድ አንፈልግም። ለውርደት የተወለደ እሱ ነው። እሱ ተዋርዶ እኛን ሊያከብረን፣ እሱ ሐሞትና ከርቤ ጠጥቶ መራራውን ተጎንጭቶ ጣፋጩን የገነት ውሃ ሊያጠጣን የተወለደ እሱ ብቻ። የእሾህ አክሊል ደፍቶ የሕይወት አክሊል ሊያቀዳጀን የተወለደ እሱ ብቻ ነው። ሞቶ ሞታችንን ለሕይወት መርገማችንን ለበረከት ሊለውጥ በእንጨት የሚሰቀል የተረገመ ነው ተብሎ በተጻፈበት መስቀል ተንጠልጥሎ የሞተው እርግማናችንን ሊወስድ እሱ ብቻ ነው። እርግማኑን ወደ በረከት ሊለውጥ የተወለደ እሱ ነው። ውለታው አይገባል። ለእኛ እኮ ነው ድሃ የሆነው። ምን የሆነው? ወይ ጉድ! እስቲ ከእናንተ ማን ነው ድሃ መስሎ ሰው ፊት መቅረብ የሚፈልገው? ይኖር ይሆን? አሁን ሰርግ ስትሄዱ፣ ኧረ ሰርጉ ይቅርባችሁ ተውት ሰርግ። ኧረ እንደው ማህበር ስትሄዱ፣ ኧረ ተው ማህበር፣ ዘመድ ጥየቃ ስትሄዱ አሁን ለአዲስ ዓመት እንዴት ነው ልንለብስ ያዘጋጀ ነው? አዲስ ልብስ የለም፣ አዲስ ነጠላ የሌለን ደግሞ ያለንን አጥበን ጽድት አድርገን አይደለም። ምንም ነገር ብንሆን በልብስ ማንነታችንን ሸፍነን እንኳን እንወጣለን። ብዙዎቻችን ክብራችን እንዲዋረድ ዝቅ እንዲል አንፈልግም። በክብራችን አንደራደርም። ብዙዎቻችን የብዙዎቻችን ጠባይ ነው። ስኮ ክብሩ የባህሪው ነው። ግን ከብቶች በረት ተኝቶ ተዋረደ። ባለጠግነቱ የባህሪው ነው። አይሾሙት ንጉሥ፣ አያበድሩት ባለጠጋ፣ ቢሰጥ የማያልቅበት ለጋስ ጌታ እሱ ብቻ ባለጠጋ፣ ዓለምና ሞላው የኔ ነው ብሎ በድፍረት የተናገረ እሱ ብቻ። መዝሙር 49 ቁጥር 15 ላይ ተመልከቱ። ከቁጥር 12 ጀምሮ ተመልከቱ። ዓለምና ሞላው የኔ ነው ያለ አምላክ በከብቶች በረት ተኛ። ጳውሎስ እንዲህ አለ፣ እኛ በእርሱ ድህነት ባለጠጋ እንሆን ዘንድ ሀብታም ሲሆን እሱ ስለኛ ድሃ ሆነ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን ምን ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለማን ድሃ ሆነ? ስለኛ በሉልኝ። ስለማን ድሃ ሆነ? ስለኛ። የተወለደው ድሃ ሊሆን ነው። የተወለደው ሊሞት ነው። የተወለደው ሊዋረድ ነው። ጉንጩ ጥፊ ሊጠግብ የተወለደ እሱ ብቻ ነው። መላእክቱ በፊቱ ሲቆሙ ሁለቱን ክንፋቸውን ፊታቸውን ሸፍነውበት፣ በሁለቱ ክንፍ እግራቸውን ሸፍነውበት፣ በሁለቱ ክንፍ እየበረሩ ቅዱስ የሚሉት ጌታ፣ ቅዱስ የሚሉት ጌታ። አቤት ይሄ ጌታ ከብቶች በረተኛ፣ ይሄ ጌታ በጥፊ ተመታ፣ ተዘበተበት። እረ ውለታውን ልባችን ላይ ይትከልብን። በቃ ውለታው ከገባን እኮ ዳንኪራ ለመርገጥ፣ ጠጥቶ ለመስከር በተወለደበት ቀን መሸታ ቤት አናመሸም። ሕያው እግዚአብሔር ምስክሬ ነው። ልባችን ውስጥ መስቀሉን ይትከልብን። የተወለደው የአይሁድ ንጉሥ ለምንድን ነው ወገኖቼ? የዲያብሎስን ስራ ሊያፈርስ ነው። የመጨረሻ ጥቅስ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ተመልከቱ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። የማንን ስራ ሊያፈርስ? የዲያብሎስን ስራ። ምንድነው የዲያብሎስ ስራ? ክህደት፣ ትዕቢት፣ ሐሰት፣ ሶስቱን ሊያፈርስ የተገለጠው ጌታ ዛሬ እሱ ስራውን አፍርሶ የዲያብሎስን እኛ ደግሞ እንደ አዲስ እየገነባ ነው። ክህደቱንም፣ ትዕቢቱንም፣ ሐሰቱንም። አዎ እሱ ከመጀመሪያም ሐሰተኛ ነበር ይላል። የሐሰትም አባት ነው ይለዋል ዲያብሎስን። የእሱን ስራ በእውነት ሊያፈርስ እውነተኛው ጌታ ተገለጠ። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ የሐሰት አባት ነው ይለዋል ዲያብሎስን። የምን አባት? ሐሰት። ሐሰቱ ምንድን ነው? ዕፀ በለስን ብትበሉ እንደ እግዚአብሔር ትሆናላችሁ አይደል ብሎ ያዋሻቸው ከገነት ሲያስወጣቸው። እውነተኛው ጌታ ግን ተገልጦ የዲያብሎስን የሐሰት ስራ አፍርሶ የተመኙትን አምላክነትም ያው